ዛሬ ወደ ታላቋ ከተማ አክሱም እየሄድን ነው። አሁን ያለነው plane ውስጥ ነው። በእርግጥ ስመጣና plane ውስጥ ስገባ ያለውን ነገር መቅረጽ አልቻልኩም። በጣም ወከባ ነበረ። ግን አሁን እስኪ ገብተናል፣ መንገድም ጀምረናል። Almost ወደ 30 ደቂቃ ተጉዘናል። የአንድ ሰዓት ከምናምን ጉዞ ደግሞ ስንገባ እንገናኛለን። አብራችሁ ቆዩ። ሰላም ሰላም፣ ኣነ ስድራ እንዴት ናችሁ? ከመይ ኣዲርካ ኣዲርኩም? ዛሬ እንደምትመለከቱት ነግቷል። አሁን ጠዋት ነው። ምን እንደምትመለከቱት ብቻ ጠዋት ነው። ገና ካልጋ ያልተነሳው። ልክ ብዙ ቦታ ለመሄድ እንዳቀደ ሰው አይደለም የዛሬ ቀን አጀማመሬ። ትናንትና ከአዲስ አበባ ወደዚህ ስንመጣ የጉዞ vlog ኡን በጣም የሆነ ቁርጥርጥ ያለ ነገር ነው እና ምናልባት ከዚህኛው ቪዲዮ ጋር የተወሰነ ላስገባላችሁ እችላለሁ ወይም ታዩታላችሁ። ደግሞ ያን ያህል ብዙም የተለየ ነገር የለውም። በ plane መጓዝ ነው። ባለፈውም በ plane ስሄድ አሳይቻችኋለሁ። ያው ነው ብቻ በሰላም ደርሰናል አክሱም። ከዛሬ ጀምሮ እግዚአብሔር ከፈቀደልን ብዙ ቦታ ለመሄድ እና ለማየት አቅደናል። አሁን ገና እየተነሳን ነው እና ቤተሰቦች አሁን ከቤት ወጥተናል። እንግዲህ እየሄድን ነው ወደ ጽዮን ማርያም ማለት ነው ጉዟችን። እዚሁ ጽዮን ማርያም አካባቢ ነው ያረፍኩበት ቤት ያለው። በጣም አሪፍ ቤት ነው ለእኔ እንደ አቅሜ ደግሞ ርካሽ ነው። የሚገርማችሁ 200 ብር ምናምን ነው የአልጋው ክራይ በቀን እንኳን ማለት ነው። እና ከ cost አንጻር ለእኔ በጣም አሪፍ ነው። አሁን እንግዲህ ወደ ጽዮን ማርያም ቤተክርስቲያን እየሄድን ነው። አሁን ከአክሱም ባህል ሚኒስቴር የመጎብኛ የቱሪዝም ሚኒስቴር የመጎብኛ ፍቃድ ይዘን ወጥተናል። ምክንያቱም ይሄ ታሪካዊ ቅርስ ነው እንዳለ ያለው እና ሲጎበኝ ፍቃድ ያስፈልገዋል። ስለዚህ የመጎብኛ ፍቃድ አውጥተን ጨርሰናል። በየቦታው ግን የተለያዩ ቅርጻ ቅርጽና ጌጣጌጦች መሸጫ አሉ። ለምሳሌ እዚህ ጋር ትላንትና ቀጠሮ ያዝነው ነበረ። የተለያዩ መስቀሎች መሸጫ ማለት ነው። ሰላም ነው አባ፣ ከመይ ኣዲርካ? መስቀል። ክንደይ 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 መጨረሻ? ከቢሩ ከቢሩ ብሓያል ከቢሩ ወይ እወ ጽዮን ማርያም።
እዚ ከዓ ብሽምካ ዝቕረፅ።
አይ እዚ ሽምካ ይቅር፣ እዚ ብቻ ጽዮን ማርያም የሚል እዚ ክንደይ?
ክንደይ ይኸውፀልካ?
20 20 ብዙ ነው የምወስደው።
25 ነው መጨረሻ።
20 ብዙ ነው የምወስደው። ጸገም የለ።
ክንደይ ክገብረልካ? እንደ ፍረ?
እስቲ ቆይ እስቲ አንድ 20 አድርገው።
20 20 ይሁን፣ 20 ፍሬ ያ 20 ፍሬ።
20 በ20 400።
20 በ20 400።
400። እንዲያው መቀነስ ነበረበት። ደህና ትናንት
ሁሉም ጽዮን ማርያም የሚል ነው። ትላንትና ቃል ስለገባን ነው እዚህ የመጣነው።
ሓወልቲ ክትጉብንዩ ዲኹም?
ኣነ ትግርኛ ኣይዛረብ፣ ኣነ ትግርኛ ኣይዛረብ፣ ንእሽተይ ንእሽተይ ብቻ። እዚ ጽቡቅ ግን ከቢሩ።
እዚ ኣይከብርን።
ከቢሩ።
እዚ ነሃስ ብሮንዝ።
ሌላም እኮ።
ይቀንልህ ሓወይ።
ኦኬ።
ብሩህ መዓልቲ፣ ብሩህ መዓልቲ።
400 ሰጠ።
እወ 400 ቅርሺ። ኃይሌና እንዴት ነው ጉብኝታችን?
ደስ የሚል ጅማሬ ነው እና በጣም ቆንጆ ነው አጀማመራችን።
ዛሬ መጀመሪያችን ቀን ነው።
ዛሬ መጀመሪያው ቀን ነው እና ጅማሬውን መነሻችን በጣም ጥሩ ነው ያለው። እና በዚሁ እንቀጥላለን ማለት ነው።
በጣም በዚሁ እንቀጥላለን ከእግዚአብሔር ጋር ፍቃዱ ከሆነ አምላክ
ከሆነ ሁሉም
ሁሉንም እናያለን ብለናል። እንትን ግን በጣም አክሱም በጣም ቆንጆ
ከመጠን በላይ።
ጻዕዳ ጻዕዳ ናት። በቃ አክሱም በጣም
እንዴ ጽዳቷ ብትል አቀማመጧ ብትል
ሁሉም ደግሞ
ድባቡን ብትል።
በጣም ደግሞ በጣም በጣም ከአክሱም በጣም የገረመኝን ነገር ልንገርህ። አክሱም ውስጥ የትኛውም ቦታ ላይ ጌጥ ሲሰራ እቺ የአክሱሟ ቅርጽ አለች። ምንም አይነት ጌጥ ላይ የግለሰብ አጥር ላይ ምናምን ሁላ በቃ አጠፋም የሆነች ምልክት አለች። እና ደግሞ በእጅ ነው። ይህ እንደምታዩት እንግዲህ እነዚህ አጥሮች በቅርብ ጊዜ የተሰሩ ይመስለኛል አይደል? እነዚህ ማለት እነዚህ መንገዶች በእጅ ነው የተሰሩት።
አዎ። በእጅ ነው በጣም ደቃቃ የሆኑ
ድንጋዮችን፣ አነስተኛ ድንጋዮችን።
አዎ፣ አነስተኛ ድንጋዮች አድርገው ነው የሚሰሩት። የጥንታዊ አሰራር ይዘት ያለው ነው።
Yeah፣ በጭቃ የተሰሩ ናቸው። I think በጭቃ ነው የሚያጣብቋቸው።
የሚያጣብቋቸው በጭቃ ነው። የሆነ መረሪ አፈር አለ፣ ተራራው ስር ያለ መረሪ አፈር፣ ቀይ አፈር አለ፣ ልክ እንደ ሲሚንቶ የሚይዘው አፈር አለ እና በሱ ነው የሚያያዘው።
በሱ ተጠቅመው ነው።
በሱ ተጠቅመው የሚገነቡት።
ዙሪያ አካባቢው እንዳለ በቃ እንደዛ ነው።
Very fantastic የሆነ የሐውልት ይዘት ያለው
ጌጣጌጦቹ።
ከሳውን ቤት መልሰን እናየዋለን። እና ጨርቅ አለ፣ አልባሳት አለ። የተለያየ አልባሳት።
አሁን የሚገርማችሁ እየደረስን ነው። Almost ደርሰናል። ገና ከርቀት ወደ አክሱም ጽዮን በምትቃረቡ ሰዓት የምታዩት ነገር ምን መሰላችሁ? ፊት ለፊታችሁ የሚጠብቃችሁ ይሄ ነው፣ የአክሱም ሐውልት ፊት ለፊት ነው የምታገኙት። በሚገርም ሁኔታ ሁለት ትላልቅ ቅርሶች አጠገብ ለአጠገብ ነው የሚገኙት። አክሱም ጽዮን ቤተክርስቲያኑና እንዲሁም ደግሞ የአክሱም ሐውልት ማለት ነው። ፊትና አዎ፣ ለቤተክርስቲያኑ ለዋናው በር እና አዎ የአክሱም ፊት ለፊት ነው የሚገኙት።
ፊት ለፊት
አሁን መጀመሪያ የምናደርገው ቤተክርስቲያን ነው የምንገባው። ቤተክርስቲያን ገብተን ተሳልመን እንዲሁም ደግሞ እጄ ላይ ያሉትን መልእክቶች አድርሼ እወጣለሁ ማለት ነው። በነገራችን ላይ ለጽዮን ማርያም፣ ጽዮን ማርያም እሄዳለሁ ስላልኩ ለጽዮን ማርያም ብሎ ብዙ ሰው እኔ ላከኝ፣ ግን እየደወልኩ እያሳወቅኩ ለተለያዩ ቤተክርስቲያኖች ያከፋፈልኩት ነው እቃውን ማለት ነው። ብቻ ለሰጣችሁ እግዚአብሔር ይስጣችሁ። መብራን እንግዲህ የልባችሁን ትፈጽምላችሁ።
Not for buying, just Look, it's free.
Okay.
Yeah. That's all. You can record.
እሺ፣ እዚህ ተመልከቱ ተብለን ነው። Yeah። ቅድም እዛ ጋ የሸጥክልን አንተ ነህ እኮ።
ጓደኛዬ ነው ሲል ሳግዘው ነበር። እሱ ጓደኛዬ ነው።
ይሄ ግን የራሱ ነው።
እና ከነኮስ ነው።
በዚህ ስንት ነው?
እሱ ሞታል።
እኔ እኮ ከአዲስ አበባ ነው የመጣሁት፣ ዲያስፖራ አይደለሁም። ዋይ ለከ፣ ዋይ ለከ።
የዲያስፖራ ይሄ ደግሞ
ኧረ ጽቡቅ ኣይኮነን፣ ጽቡቅ ኣይኮነን፣ ጽቡቅ ኣይኮነን።
This is አክሱም ጽዮን ማርያም። This is 40 ብር፣ 40 ቅርሺ ሳር ማለት ነው።
እሺ፣ አንድ ቤተክርስቲያን ያለንን ጉዳይ እንጨርስና
ብለን
በቃ በጣም ጥሩ።
አለ አይደል?
በቃ አለሁ እዚህ።
ደስ የሚለን ነገር ከዚህ
አንተ ይሄ paint የምታደርገው አንተ ነህ?
በአንድ ነው አይደለም፣ ገበሬዎች ናቸው እነዚህ ገጠር አለ የሚኖሩት እዛ ስለ
Ornament የሚቀመጥ እነዚህ ትላልቅ ሆቴሎች ወይም ትላልቅ ኢንስቲትዩቶች አለ አይደለም፣ እዛ ለ ornament የሚሆን ትልቅ እቃ አለ። ይህም ራሱ ትልቅ እቃዎች ናቸው። አዎ። እና fixed asset ኦች ናቸው እነዚህ። በነገራችን fixed ሆነው የሚቀምጠው ለብዙ ጊዜ የሚሆንና
ያው ይኸውት ይሄን የምታየው ያው በእጅ የተሰራ እና በእጅ የተሳለ ነው። እንትኑ የእመቤታችን አለ፣ በዚህ የጊዮርጊስም አለ፣ የመድኃኔዓለም አለ፣ የስቅለት በዓል የትንሳኤም አለ። ይሄኛ በእጅ የሚሰራ ነው። እነዚህ ትላልቅ ሰዎች የሚሰሩት ነው። ይሄኛው ራሴ የምሰራው ነው። ይሄ ድንጋዮቹ ውጤቱ ማለት ነው። ይሄኛው ደግሞ ጽዋ መጠጫ ነው። ይሄኛው የጌታችን የእመቤታችን አዎ ለጌጥ ደግሞ ሆኖ ደግሞ ሲጠጣበት ደግሞ ጽዋ የሚጠጣበት የነበረ የእሱ ዲዛይን ነው። እዚህ original ኡ እዚህ ቤተክርስቲያን ውስጥ ይገኛል። እኛ ደግሞ ከዚህ ኮፒ አድርገን ነው የሰራነው። ያው እነዚህ ያው ይሄኛው የእንጨት ነው፣ ይሄ የቀንድ ነው፣ ቀንድ ነው። ይሄኛው እንጨት ነው። እና ስትቀጥል ደግሞ ይሄኛው ደግሞ ይሄን scroll ወይ መጽሐፍ የሚቀመጥበት ነው። ይሄን ጸሎት ምናምን ስታደርግ ቤት እንደዚህ ታደርገዋለህ። Saint ቅዱስ ጊዮርጊስ አለ እዚህ የእመቤታችን ያለበት ነው። ይሄ ከእንጨትና ከቆዳ የተሰራ ነው። ይሄ እነዚህ ንቅሳትም አለበት፣ ዲዛይን ወጥቶለታል። የታቦቱ ዲዛይን ነው ይሄ the Ark of the Covenant design እንደዚህ እንደሆነ ነው የሚያመለክተው። አው እነዚህ ደግሞ ያው ከድንጋይ የተቀረጹ ናቸው። ይሄም አለ ለየት የሚለው ደግሞ የሚታጠፈው በስም በመጀመሪያ spelling ስም ነው። አሁን ነጋሲ፣ ነጋ ወይ ነቢያት ምናምን ሲሆን ይሄኛው N አለ፣ እዚህ ጋር ደግሞ R አለ። እንደዚህ እያልን ነው የምንሸጠው። ራሴ ነው የምሰራቸው እነዚህ። ይሄም አለ የእመቤታችን ከድንጋይ የሰራ ነው ማለት ነው። እንደዚህ ቅድም በስዕል ነው ያየኸው። እዚህ ደግሞ በድንጋይ ነው። እዚህ ደግሞ የእመቤታችን ነው ከነ ልጇ ከድንጋይ ቀርጸን የሰራናት ነችን። ደግሞ ያ በጣም ታምር ናት። ቀላል ነው ያው ለማድረግም ያው ቀላል ናት፣ አትከብድም። እኛው ያው እንግዲህ አክሱም ላይ እዚያው እዚህ ሆነን የምንሰጠው ስጦታዎች እነዚህ ናቸው። እየመጣችሁ በደንብ ጎብኝን። በጣም እናመሰግናለን ስለቀረጽከን ጓደኛዬ። እሺ፣ በጣም አመሰግናለሁ። እሺ፣ መልካም ቀን። Have a good time.
አክሱም ጽዮን ቤተክርስቲያን ፊት ለፊት መግቢያው ይህን ይመስላል። ይሄኛው መቅደስ በኃይለ ሥላሴ የተገነባ ነው አይደል?
አዎ፣ ኃይለ ሥላሴ አስገንብተው ያስመረቁት።
አዎ።
እና እዛ ያለችው
እሺ። ያው ወደዚህ ከመምጣት ቀናቶች በፊት ብዙ ለ check ለማድረግ ሞክሬ ነበር ኢንተርኔት ላይ ስለ አክሱም ጽዮን ማለት ነው። ይሄ በንጉሥ ኃይለ ሥላሴ ጊዜ የተሰራ ነው። ከ70 ዓመት ምናምን በፊት በአፄ ኃይለ ሥላሴ የተገነባ መቅደስ ነው። የመገንባቱ ምክንያት እንደሰማሁት ከሆነ ሴቶች ዋናው ገዳም ውስጥ መግባት አይችሉም ነበር እና የእንግሊዟ ንግስት ወደዚህ ስትመጣ እና ወደ ጽዮን ማርያምን መጎብኘት ስትፈልግ ያው አባቶች በስርዓትና በደንብ ላይ ድርድር አያውቁምና በጭራሽ ልትገቢ አትችይም አሏት። ስለዚህ በቀጣይ ግን እኔ ሴቶችም ወንዶችም ገብተው የሚገለገሉበትን መቅደስ አሰራለሁ ብለው ኃይለሥላሴ ቃል ገቡላት። I think ከዛ በኋላ ይህን ቤተክርስቲያን አስገንብተው እሷንም ጋብዘው የምርቃቱ ጊዜ እንድትገኝ አድርገው ነበር። ከዛም በኋላ መታ ጎብኝታለች የሚል ታሪክ አለው። ከምዕመናን መግቢያ ጎን እንደዚህ አይነት የመታሰቢያ ድንጋይ ተቀምጧል እና ጽሁፉም ላይ እንደሚለው ከሆነ ያው ሴቶችም ወንዶችም የሚገለገሉበትን ቤተ መቅደስ ያው በእግዚአብሔር ፍቃድ አስገንብተናል የሚል የአፄ ኃይለሥላሴ ማህተብም የተቀመጠበት እንዲሁም ደግሞ የሞዓ አንበሳ ዘእምነገደ ይሁዳ ምልክት ያለበት የመታሰቢያ ድንጋይ አለ። ይሄ ዋናው በር ነው። በቤተ መቅደሱ ሶስት ትላልቅ በሮች እንዳሉት ይነገራል። ከሶስቱ በሮች ትላልቅ በሮች ደግሞ ለበዓላትና ለምንድን ነው ለንግስ ጊዜ የሚከፈቱ ናቸው። ሶስቱ ትላልቅ በሮች ከጎናቸው ደግሞ አነስተኛ መግቢያ በሮች አሉ። ልክ እንደምታዩት እዚህ ጋር ማለት ነው። እነዚህ አነስተኛ በሮች ምዕመናን የሚገቡበት በቅዳሴ ሰዓት ወደ መቅደስ የሚገቡበት በር ሲሆን ይሄ ዋናው በር ደግሞ ለንግስ በዓላትና ለዋና ለዋና ክብረ በዓላት ጊዜ የሚከፈት በር ነው ማለት ነው። በሶስቱም አቅጣጫ ይከፈታል። በጀርባ በኩል ሌላ በሮች አሉ፣ ሁለት በሮች። እነዛ በሮች ደግሞ የካህናት መግቢያ ሲሆኑ ያው በዛም ላይ ደግሞ ምዕመናን ሊገቡ አይችሉም ማለት ነው። እንደምታዩት ይሄኛው ደግሞ በሁለተኛው የመግቢያ በር ወይም ደግሞ ትልቁ የመግቢያ በር ትልቁ ሁለተኛው ይሄ ነው ማለት ነው። እዚህ ጋር አንድ ደውል ይታያል፣ ላሳያችሁ። ይሄኛው ደውል በብዛት የሚደወለው አንዳንድ ነገሮች ጉዳዮች ሲኖሩ፣ ለምሳሌ ቤተክርስቲያኑ አካባቢ አስጊ ነገሮች ሲታይ ወይም ደግሞ የምዕመናን ቶሎ መሰብሰብ በሚያስፈልግበት ሰዓት ላይ የሚደወል ደውል ነው። ይህ ደውል ሲደወል ሙሉ አክሱምን ድምፁ ያስተጋባል ነው የሚባለው። እንደምታዩት ነው ርዝማኔው በጣም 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 ከሚባለው በላይ ረጅም ነው። ከ80 እና ከ70 ምናምን ዓመት በፊት የተሰራ ነው እና
ማነው ሐውልትን መሰረት አድርገው አይተው ያንን በሰው ሰራሽ እንደገና
ማለት አዎ፣ በንጉሥ ኃይለሥላሴ ጊዜ ቴክኖሎጂ አለ ተብሎ ነው እንግዲህ አሁን ይሄ
እና ይህንን ሲሰሩ ይሄ ጽላ የማርያም ጽዮንን ሲሰሩ አብሮ የሐውልቱን ምስል አድርገው እንደገና ይነሳል።
በነገራችን ላይ ቅድምም ራሱ ስናወራ ያለ እዛ ጋር ስናይ ያልነገርኳቸው ነገር ምን አለ መሰለ፣ የአክሱም ጽዮን ቤተክርስቲያንን ንጉሥ ኃይለሥላሴ ድጋሜ ሲያሰሩ ወይም ደግሞ ይህን ህንፃ ቤተክርስቲያን ሲያሰሩ በጊዜው ከ1.3 ሚሊዮን ብር በላይ ወጪ ተደርጎበታል። እንግዲህ ማሰብ አዎ።
በዛን ጊዜ።
እና ግን ይሄ በገንዘብና በሰው ኃይል ሳይሆን በእግዚአብሔር ታምር የተሰራ መሆኑን ማሳያው በዛ ዘመን የፈለገ ነገር ቢወጣ እንደዚህ አይነት ነገር የሚሆን አይመስልም።
እንደዚህ አይነት በአሁኑ ዘመን ይህንን ለማሰራት የሚፈጀው ምን ያህል እንደሆነ መገመት
አክሱም ጽዮን ይሄ ቦታ ዋናው የመጀመሪያ መሰረታቲሃ ለጽዮን ገበዛ አክሱም ብሎ 12 ቤተ መቅደስ ኤዛና ሳይዛና ከዚህ ጀምሮ እስከዛ ድረስ የመጀመሪያ ቤተ ክርስቲያን Sub-Saharan Africa እዚህ ነበር። በወርቁ በወርቅ ተሰርቶ ነበር። በኋላ በ9ኛው ክፍለ ዘመን ዮዲት ጉዲት አቃጠለችው። በ9ኛው ክፍለ ዘመን ጉዲት አቃጠለችው። እንደገና በ10ኛው ክፍለ ዘመን ንጉስ አንበሳ ውድም የተባለ ነግሶ እንደገና በድንጋይ አሳደሰው ሰባት ቤተ መቅደስ። ይሄኛው ቤተ መቅደሱ ሰባት ነበር፣ በሰባቱ ሊቃነ መላእክት ምሳሌ። የመጀመሪያ 12 በሐዋርያት ምሳሌ ነው። 12 ቤተ መቅደስ በሐዋርያት ምሳሌ፣ ሰባት ቤተ መቅደስ በሰባቱ ሊቃነ መላእክት ምሳሌ እና አንበሳ ውድም አሳደሰው በ10ኛው ክፍለ ዘመን። እንደገና በ15ኛው ክፍለ ዘመን ግራኝ መሐመድ አፈረሰው። ሁለት ጊዜ ነው የፈረሰው፣ በጉዲትና በግራኝ። ሶስተኛ አጼ ፋሲል ከጎንደር መጥተው ያቺ ገዳም በ17ኛው ክፍለ ዘመን ባለ ሶስት ቤተ መቅደስ በስላሴ ምሳሌ አጼ ፋሲል ያሰሩ ያኛው ገዳም። እዛ ገዳም ነው፣ ሴቶች አይገቡም ገዳም ስለሆነ። በአጼ ኃይለ ሥላሴ ዘመነ መንግስት በ1957 ዓመተ ምህረት ኃይለ ሥላሴ ትልቁ ቤተክርስቲያን በ1957 ዓመተ ምህረት ኃይለ ሥላሴ ያሰሩ። ያኛው ቤተክርስቲያን አጼ ኃይለ ሥላሴ ሲያሰሩ በዛን ዘመን 1,300,000 ጨረሰ። እብነበረዱ ጠቅላላ 1,300,000። እዛም ሶስት ቤተ መቅደስ አለ ውስጥ፣ ሶስት ታቦት በሶስት ስላሴ ምሳሌ። መሀል ያለው ደግሞ እዚች ዋናው ታቦተ ሕጉ ታቦተ ጽዮን ከኢየሩሳሌም ምን ይላል መጽሐፉ? ዘከመ መጽአ ቀዳማዊ ምኒልክ ወልደ ሰሎሞን ወልደ ዳዊት እምኢየሩሳሌም ታቦተ ጽዮን እኂዞ ወቦአ ሀገረ አክሱም ይላል። የመጀመሪያ ንጉስ በኢየሩሳሌም ዳዊት፣ የዳዊት ልጅ ሰሎሞን፣ የሰሎሞን ልጅ ቀዳማዊ ምኒልክ ጽላቱን ይዞ እንደመጣ ዋናው ታቦቱ እዚህ ነው ያለው። የሙሴ ጽላት እዚሁ ታቦተ ጽዮን ማንም ሰው አይገባም። አንድ መነኩሴ ብቻ ነው የሚገቡ። እሳተ መለኮት ነው። እሳቸውም እንዴት ይመረጣል የሚለው ጥያቄ ገና ሳይሞቱ በራእይ ይታያቸውና በራእይ ገና ሳይሞቱ ራእይ ታይቶ ከገዳም ተመርጦ ይመጣል እና እንደዛ እያለ እስካሁን ድረስ በ1148 ዓመተ ዓለም እንደመጣ ጽላቱ እዚህ ነው ያለው። እስካሁን ድረስ 3000 ወደ 200 ዓመት ማለት ነው አደረገ ጽላቱ ከመጣ 3200። እና ይሄ የተሰራበት በእቴጌ መነን ያሰራችው የኃይለ ሥላሴ ባለቤት ጽላት ቤት ማለት ነው። መናገሻው ደግሞ በዛ ያየነው መንበረ ዳዊት የሚባለው ነገስታት በአክሱም ዋናው ርዕሰ አድባራት አክሱም ጽዮን መጥተው ንግስና የሚፈጽሙት እዚህ ነው። በሙሉ ነገስታት እስከ አፄ ኃይለ ሥላሴ ድረስ ወደ 301 ነገስታት እዚህ ነግሰዋል። እና መናገሻም እዚህ ነበር። የመጀመሪያ ጥምቀት ክርስትና በአቡነ ሰላማ ጊዜ መንበረ ሰላማም እዚህ ነበር ጥንታዊ መሰረቱ። ሁሉ ነገር እዚህ ነው የተፈጸመ የተጀመረበት ጠቅላላ ታሪኩ ዋና ዋናው እስከዚህ ነው። እና እግዚአብሔር እንኳን ለዚህ ያደረሳችሁ፣ እንኳን በሰላም መጣችሁ። ትልቁ ጸጋ ትልቁ በረከት ነው። ወገዳማት አክሱም ጽዮን ዙሪያ በሙሉ ያኛው በሩ መግቢያው ነው። ንጉሱ እዚህ መጥቶ ያልነገሰ ንጉስ አይባልም። ቅብአ መንግስት የሚቀቡት እዚህ አክሱም ጽዮን ነው። እና በሩ በዚህ ነው የሚገባ ንጉሱ። ገና ንጉሱ ሳይገባ ሶስት ጊዜ ይጠየቃል። መኑ አንተ፣ አንተ ማነህ? አነ ውእቱ ንጉሠ ጽዮን ንጉሠ ኢትዮጵያ ይላል። ከዛ በኋላ ንጉሱና ከነ አሽከሮቹ በዚህ ሲገባ ጫማ አውልቆ ነው የሚገባ። አንዱ ጫማ እዚች፣ አንዱ ጫማ እዚህ። የጫማ ማስቀመጫ የነገስታት ግራና ቀኝ ሳጥን ነው፣ ክፍት ነው። ይሄን ጫማ አውልቆ ወደዚህ ይመጣል። እዚች ደግሞ ካህናትና ጳጳሳት በሙሉ ተሰብስቦ ጸሎት እየተደረገ ስርዓተ ቅዳሴ እየተደረገ እዚህ ንጉሱ እዚህ ቁጭ ይላል። ዙፋኑ ማለት ነው። ይህቺ መንበረ ዳዊት ትባላለች። ንጉሱ እዚህ ቁጭ ይላል። ከዛ በኋላ ካህናት ተሰብስበው ጸሎት ተደርጎ ጳጳሱ ቅብአ መንግስት ይቀባዋል። እዚህ ቅብአ መንግስት አድርጎ እንደገና ዘውድ እዚህ ነው የሚያደርገው ዘውዳቸው። ከዛ በኋላ ተባርኮ የኢትዮጵያ ንጉስ ተብሎ እዚህ መናገሻ ነግሶ ከዛ በኋላ በሙዚየም ያየነው ዘውዳቸው ነግሰው ያበረከቱት ነው። እና ይህች ቦታ ጠቅላላ መናገሻ የሚባለው መንበረ ዳዊት ይህች ናት። ኋላ ሁለት ደወል ደግሞ ይመታሉ። ደወል ሲነግሱ ነገስት አሁንም በቅዳሴ ይመታል። ድሮም ነገስታት ሲነግሱ ይሄ ደወል ቤት ነው። እና እዚሁ ቤተክርስቲያኑ ሶስት ታቦት አለ። ቅዱስ ሚካኤል፣ ማርያም፣ ቅዱስ ገብርኤል። በአፄ ፋሲል የተሰራ ማርያም ጽዮን ገዳም ነው። እና ይሄ ጠቅላላ መናገሻ የሚባለው ይሄ ቦታ ነው። እግዚአብሔር በረከት ይደርብን።
በሰላም ያግባ። አዲስ አበባ ነው ያለ?
ከአዲስ አበባ ነው የመጣነው። አዲስ አበባ ነው የምኖረው። ያው ረጅም ሁሉም ሰው አክሱም ጽዮንን ለማየት ለመሳም ይመኛል።
በጣም ጥሩ።
እግዚአብሔር ረዳን ደግሞ እኛ ዛሬ መጣን።
በጣም እሷ ፈቅዳ።
እሷ ፈቅዳ።
በከመ ፈቀደ ይገብር ይለዋል መጽሐፉና በፈቀደችው ሰዓት ጥሩ ሰዓት ነው የመጣችሁ እና በሰላም እንደመጣችሁ በሰላም ወደ አገራችሁ ይመልስልን።
ጌታችን እንዲህ እንዲህ እያለ እዚህ ደርሷል። አሁን ያለነው ደግሞ ይሄ ነገስታት ሊሾሙ ሲገቡ መጀመሪያ ላይ ይጠየቃሉ ተባለ። አንድ ቦታ ላይ ይቀመጡና እንዴት ነው ሀገርን የምታስተዳድረው? እንዴት ነው ትክክለኛ ፍርድ የምትሰጠው? እንደዚህ አይነት ነገር ሲያጋጥምስ ምን አይነት መፍትሄ ነው የምትወስደው? ምንድን ነው የምታደርገው? እየተባለ ይጠየቃል። ስለዚህ ይህ ጥያቄ የሚጠየቅበት ቦታ ደግሞ አንድ ቦታ አለ። መጀመሪያ ከነገስታት ማለት የሚቀቡት ነገስታቶች ከመግባታቸው በፊት ተቀምጠው የሚጠየቁበት ቦታ አለ። አሁን አስጎብኛችን ያው ጊዜ ስለተጣበበባቸው እኛ ለብቻችን ሆነን ነው የምናየው። ግን ስለነገሩን ቦታው ወንበሯ እቺ ናት፣ የምትመለከቷት ናት። እቺ የነገስታት መናገሻ ወንበር ናት፣ እንደምታዩት ናት። እና እቺ ወንበር ናት አሁን ነገስታት እዚህ ቦታ ላይ ተቀምጠው ነው እንግዲህ የንግስና ምርመራ የሚደረግባቸው ወይም ደግሞ ጥያቄዎች የሚጠየቁት፣ ፍርድ የሚሰጠው። እኚህ ሰው ንግስናው መቀበል አለባቸው፣ ሀገሪቷን ለመምራት ብቁ ናቸው ተብሎ ፍርድ የሚሰጠው እዚህ ቦታ ላይ ተቀምጠው ተጠይቀው ነው ማለት ነው። እና ይህን ይመስላል። በጣም የሚደንቅ ቦታ ነው። የሚደንቅ ታሪክ ያለው ቦታ ነው። እና ከቅድም ጀምሮ መታችሁ እንድትጎበኙት ለሁላችሁም እየጋበዝኳችሁ ነበር። ይህንን ቪዲዮ የምታየው ሰዎች መልክ አለው እዚህ ቦታ መታችሁ ይህን ቦታ መጎብኘታችሁ። አንዱና ዋነኛው ትልቁ ከዚህ ቦታ ረድኤትና በረከት መውሰድ፣ በረከትን ማግኘት ሲሆን፣ ሁለተኛው ነገር ደግሞ እዚህ አካባቢ ባለፉት ሁኔታዎችና በተከሰቱ አንዳንድ ችግሮች የአካባቢው ላይ ያሉ ሰዎች ራሳቸውን እያቋቋሙ ነው። አሁን እንደ አዲስ ከዜሮ ማለት የሚቻሉበት ሁኔታዎች አሉ እና እነዛንም ሰዎች በትናንሽ ነገር ማገዝ ትችላላችሁ። ለምሳሌ እዚህ ቦታ መታችሁ በምትጎበኙ ሰዓት የተለያዩ የአንገት መስቀሎች፣ አካባቢውን የሚገልጹ፣ ጥበቡን፣ ስልጣኔውን፣ ዘመኑን የሚገልጹ የተለያዩ ቅርጻ ቅርጾች አሉ። እነዛን ነገሮች በመግዛት እና በመሸመት እንዲሁም ደግሞ ያንንም ገዝታችሁ ለዛ አዲስ አበባ የተለያየ ቦታ ላለ ሰው በረከቱን መውሰድ ትችላላችሁ። ሁለተኛም ያው እነሱን ያግዛቸዋል። ብዙ ሰዎች የሚተዳደሩት እዚህ አካባቢ specially ወጣቶች ይህንን በማድረግ ነው። ለምሳሌ እኔ የገዟቸው ነገሮች አሉ፣ እነዚህ መስቀሎች ማለት ነው። እና እነዚህ እንደዚህ አይነት ነገሮችን እየገዛችሁ ያው ማገዝ፣ መደገፍና መርዳት ትችላላችሁ። ይህን ስራ የሚሰሩት በጣም ወጣት የሆኑ ልጆችና ተማሪዎች ናቸው፣ በእኔ እድሜም ያሉ ናቸው እና ቤተሰብ የሚያግዙ እንዲሁም ደግሞ ያው ራሳቸውን የሚያስተዳድሩ ናቸው እና እዚህ ቦታ መምጣታችሁ ቀላል በረከት የለውም። ቦታው በጣም ሰላም ነው። እንግዲህ እስካሁን እስከዚህ ሰዓት ድረስ በጣም ሰላም ነው። እግዚአብሔር ፈቅዶ መጨረሻውም ጥሩ እንደሚሆን እርግጠኞች ነን እና ኑና ከብዙ በረከት ብዙ ነገር ውሰዱ፣ ከጠባብ ቦታ ብዙ በረከት አፍሳችሁ ሂዱ እላችኋለሁ። ስለዚህ እዛ ጋር ጥያቄውን ተጠይቀው መልሳቸውን ሰጥተው አይ በቃ ኢትዮጵያን እቺን ሀገር ለመምራት ብቁ ናቸው ሲባል ያው በዚህ በር አልፈው ወደ መቅደሱ ወይም ደግሞ ወደ ዋናው ቅጥር ግቢ ይገባሉ። ከዛም በኋላ ቅድም አባታችን ሲያስጎበኙ በነበሩበት ቦታ ላይ ስርዓተ ቅባቱ ተፈጽሞ እቺን ሀገር ለመምራት ይቀባሉ ማለት ነው። ከዛም በኋላ ነው ያው ንጉሰ ነገስት ዘኢትዮጵያ የሚባለው። ይህ ቦታ በጣም ብዙ ታሪክ ያለው፣ እቺ ድንጋይ እንኳን ለብቻዋ በጣም ብዙ ታሪክ ያላት ናት ማለት ነው። እንደነገሩን ከሆነ ደግሞ እዚህ ቦታ ላይ መጥቶ ያልተቀባ ማንኛውም ንጉስ ንጉስ ተብሎ ኢትዮጵያን አልመራም። ስለዚህ ኢትዮጵያ ውስጥ የነገሱ ነገስታት በጠቅላላ እዚህ መጥተው ተቀብተዋል ማለት ነው። በሚገርማችሁ ሁኔታ በጣም የደነቀኝ ደግሞ ሙዚየም ውስጥ ገብተን ስንጎበኝ የተለያዩ ነገስታት የተለያየ ስጦታን አበርክተዋል ለዚህ ቅድስት ቤተክርስቲያን። ካሰጧቸው ነገሮች የወርቅ ካባ፣ የወርቅ ዣንጥላ፣ በ diamond የተሰሩ፣ በአልማዝ የተሰሩ የተለያዩ የቤተክርስቲያን ንዋየ ቅዱሳትን፣ እሱም ብቻ ሳይሆን ለነገስታት ፈረስ የሚደረጉ ኮርቻዎችና ማስጌጫዎች በወርቅና በአልማዝ የተሰሩትን ሁላ ሳይቀር ለዚህ ቅድስት ቤተክርስቲያን አምጥተው አስረክበዋል ወይም ደግሞ አበርክተዋል በስጦታ። ያ ማለት ምንድን ነው? በጣም ያስገረመኝ ይህን ማድረጋቸው ሳይሆን በሌላ ሃይማኖት የነበሩ ነገስታትም ጭምር፣ ለምሳሌ የጅማው ንጉስ አባ ጂፋር ሁላ ሳይቀር እዚህ የልብሳቸውንና በወርቅና በአልማዝ የተሰራ ኮርቻቸውን ለዚህ ቅድስት ቤተክርስቲያን በስጦታ አበርክተዋል ማለት ነው። እንግዲህ ይህን ይመስላል ቆይታችን። በቻልነው አቅም ደግሞ አሁን አጼ ፋሲለደስ ያሰሩትን መቅደስ እናያለን ማለት ነው። አንድ ያየሁትን የተመለከትኩት ነገር አለ። አቡነ ተክለ ሃይማኖት በዚህ አካባቢ በነበሩበት ሰዓት ወይም ደግሞ በጽዮን ቤተክርስቲያን በነበሩበት ሰዓት ለረጅም ጊዜ ቆሞ የጸለዩበት ቦታ ነው። እንዲሁም የእሳቸው የእግራቸውንና የእጃቸው መዳፍ ያረፈበት ቦታ ናት ማለት ነው። እቺ ቦታ እንዲህ ተከልላ ለማስታወሻነት ተቀምጣለች። እንዲሁም የቃል ኪዳናቸውን በረከት የሚገኝበት ቦታ ነው ማለት ነው። እንግዲህ እንደምታዩት ነው። ይሄ ነው መቅደሱ ማለት ነው። የወንዶች ገዳም ማለት ነው። እዚህ ጋር የምታዩትና እዚህ ጋር እንደምታዩት ይህ የጫማ ማስቀመጫ የነገስታት ከመንገሳቸው በፊት ጫማቸውን አውልቀው የሚያስቀምጡበት ነው። ከዛ በኋላ ነው እንግዲህ ያው የንግስና ልብሳቸውን ጫማቸውን የሚጫሙት የሚቀበሉት ማለት ነው። ደውል እየተደወለ ነው የቅዳሴ ጥሪ ማለት ነው። ስለዚህ ይህን ይመስላል። ለማንኛውም ለዛሬ አዘጋጅቼላችሁ የነበረው ቪዲዮ ይህን ይመስል ነበረ። እንደወደዳችሁት እርግጠኛ ነኝ። በጽዮን ማርያም የነበረኝ ቆይታ ይህን ይመስል ነበረ። ያው ገና ይህ የመጀመሪያችን ቪዲዮ ነው፣ ይቀጥላል። ስለዚህ ብዙ ቦታዎችን አብረን እናያለን። አብራችሁን ቆዩ።